ሩቻል ዛሬ ገና ከባድ ወጥመድ ውስጥ ገባች እንጂ እቅዷ በጣም ብዙ ነበረ። በቀላሉ ባሏን እንዲሁም ሴቪላይን አለያይታ ከዛ በኋላ ቱርካንን ባዶ ልታሳጣን ነበረ። እንደውም ቱርካን ልጇ ከተወለደ በኋላ ልጇን ልትነጥቃት ሁሉ ተዘገጃጅታ ነበረ። ሁሉን ነገር አስባበት ነበረ። ነገር ግን ባላሰበችው ጉድጓድ ውስጥ ጠልቃ የገባችው ሩቻል አሁን ባዶ ሆናለች። ያላትን ሀብት በሙሉ ኦዛር መንጭቆ ነበር የወሰደባት። ሲጀመር አወሳሰዷ ሁሉ ይህን ሀብት ትክክል እንዳልነበረ ያምናል። አሁን ፍትህ እንዳስመለሰ አይነት ስሜት እየተሰማው ነበረ። ሶመር እናቱ መታሰሯን አሁን ገና ነበር ያወቀው። ከረፈደ ብዙ ነገር ካጣሽ በኋላ ኦዛር ብዙ ነገሮችን ደባብቆ በሴራ ሁሉን ነገር አልፏቸዋል። ሶመር እናቴ ምን ሆና ነው ብሎ እየጠየቀ ኦዛር እናት ልታስገድለኝ ነበር ብሎ ይህንን ወሬ እየነገረው ነበረ። ሲነግረው ሶመር አላመነም ነበረ። እንደገና ይጣራ እያለ ነው። በተለይ ደግሞ ቅጂ የቪዲዮ እንዳለ እየተነገረው ሶመር ጭራሽ እያመነ አይደለም። ይህን ቪዲዮ ማየት አለብኝ እያለ ነው። አቶ ኦዛር ትፈለጋለህ፣ አንድ ጊዜ ክሱን ለማንሳት ትፈልጋለህ እያለ ድንገት አቃቤ ሕጉ እየመጣ ነበረ። ኦዛር ደነገጠ። ከዛ ሶመር እንዴ ሲጀመር ማነው ክስ መስራቹ ማነው ክሱ የሚያነሳው ብሎ እየጠየቀ ነበረ። ሶመር በጣም ብዙ ስብስብ ነገር አለ፣ አሁን እንዲህ ብዬ እንደማስረዳ አላውቅም፣ በቃ እመጣለሁ ብሎ ኦዛር ከጠበቃው ጋር እየሄደ ነበረ። ሶመር የሚያስበው ኦዛር እናቱን ሩቻልን እንደ ካዳት ነበረ። አይ አይ በጣም የሚያሳፍር ነገር ነው፣ የሚያሳፍር ነገር ነው፣ እስካሁን ድረስ አለማወቄ፣ ይህን ቪዲዮ ማየት አለብኝ ማየት አለብኝ እያለ ነበር። ቱርካን ተረጋጋ፣ በቃ ተረጋጋ፣ ይኸውልህ በእርግጠኝነት በቃ ይህ ነገር ብዙ ማናውቀው ነገር አለ፣ ወተን አየሩን ውሰድ እስኪ አለችው። ወጡ። በሲቪል እያሳበበ ነበረ በተደጋጋሚ ከቀደም ጀምረው ያቺ ሴት ናት ያቺ ሴት ናት እያለ ነበረ። ሶመር ምናልባት ሴቪላይ ግን ትንሽ ያመረርክ አይመስልም? እንደው ነገሮችን ትንሽ እንኳን ብታስባቸው አለችው። አሁንም ደግሞ ትከራከሪላታለሽ እንዴ አላት። ና እስኪ እንቀመጥ አለችው። ተቀመጡ። ከዛ ቱርካን የምታውቀውን ነገር ጫፍጫፉን ነገረችው። ስለ ቪዲዮ ነገረችው። በተለይ ደግሞ የሆነ ሚስጥር የያዘ ቴፕ አለ፣ ካሴት አለ። እሱን ካሴት እማዬ ነበረች የሰጠችው በማለት ነገረችው። እያልሽኝ ያለሽው እናትሽ ካሴቱን ቪዲዮን ለፖሊሶች ሰጠች ነው? ይህን አላምንም እያለ ነበረ። አይደለም፣ መጀመሪያ ሩቻል ነበረች ላኪልኝ ያለቻት። ከዛ በኋላ ቀጥታ ነስሪ ለአይላ ሰጠቻት። ከዛ በኋላ ስለሆነ ነገር እንግዲህ እኔም አላቅም አለችው። ሶመር አሁን እየተነጫነጨ ነው። ከዛ ቱርካን አንደኝ ብሄድ ይሻለኛል ብላ ከተቀመጠችበት ተነሳች። ሶመር ፖሊስ ጣቢያ በር ጋ ቆሞ ከሚጠብቀው ፖሊስ ጋር መጨቀጨቅ ጀመረ። ፖሊስ ምን ታፈጣለህ እያሉ ነበር። እንዳላስራፍን አትክፈት እያለ ፖሊሱ ይስታል። ከዛ ቱርካን እንዳይጣላ ብሎ ደርሶ መጣች። ሶመር እንሂድ እንሂድ በቃ እንሂድ አለችው። ከዛ የመኪናውን ቁልፍ ስጠኝ አለችው። አልሰጥሽም እያላት ነው። ከመጀመሩ አንቺ መኪና መንዳት የጀመርሽው ይላታል። ሶመር ቁልፉን አምጣ አምጣው እንዴ አታምነኝም እንዴ አለችው። ከዛ ሰጣት። መኪና ውስጥ ገቡ። ከገቡ በኋላ መኪና በደንብ መንዳት እንደማትችል ያውቃል። ከዛ አሁን መኪናውን ወደፊት ወደኋላ ወደፊት ወደኋላ ስታረገው ቱርካን እርግጠኛ ነሽ እያላን ነበረ። ከዛ ሞከረች ሞከረች እምቢ አላት። መጀመሪያም እኮ ነግሬሽ ነበር አንቺ አትሰሚኝም ብሏት ከመኪናው ወጣ። እሷም ወጣች። በቀጥታ ተያይዘው መኪና ውስጥ እየገቡ ናቸው። ከዛ ሄዳሉ። ሩቻል የምትፈታበት ትክክለኛው ሰዓት የሚታወቅ አይመስልም። ዶኑሽ እንዲሁም ሴርዳር እየተገናኙ ናቸው። ሴርዳር ዶኑሽን እያገኛት ፋቴ ተደብቆ እያያቸው ነበረ። ከዛም በኋላ እሷ ስትመለስ ከፋቴ ጋር መታ ስለነበረ አጎቴ ፋቴ ታለ ብላ ጠየቀችው። አላውቅም ሄዲ ሊሆን ይችላል። እንኳን መጣሽ፣ ለማንኛውም ምነግርሽ ነገር አለ። አሁን ቀጥታ ማለት ነው ወደ ፌሪዲ እንደውላለን። ከዛ ተናግሪያታለሽ እውነቱን ማወቅ አለባት። እሺ ከዚህ በኋላ ምንም መደባበቅ የለብንም እያለ ነበረ። ሴርዳር በዚህ መንገድ ነው ዋጋ የምታስከፍለኝ፣ በዚህ መንገድ ነው የምትበቀለኝ አለችው። ከዛ ጋር ምንም የሚያገናኘው ነገር የለም ዶኖሽ፣ ፌሪዴ እውነቱን ማወቅ አለባት። እንዴ እሷ ሁል ጊዜ ነው የምትደውልልኝ፣ ሁል ጊዜ በቃ እንደዚህ መሆን የለበትም፣ እየነዘነዘችኝ ነው አልፈልግም እያላን ነበረም። ከዛ ደወለ ፋቴ አሁንም ተደብቆ እያዳመጠ ነው የሚገኘው። ዶኖሽ በቀጥታ ስልኩን ጆሮ ላይ እያደረገች ነው። ሶመር እንዲሁም ቱርካን ስራ ቦታ ተያይዘው መጡ። ከዛም በኋላ ሶመር ወዲያው ገብቶ አንዳንድ ነገሮችን check ሊያደርግ ነበረ። ቱርካን ስራ ካልሰራው እያለች ነው። ወደ ቤት እንሄዳለን ተባብለን እንዴ ነው ይላታል። እሷ ልብሷን ቀይራ ወደ ስራ ልገባ ነው። ነገር ግን ሶመር ቁርስ እሺ እንብላ አንድ ጊዜ እያላት ወደ ቢሮ እንድትመጣ እየነገራት ሄደ። ድንገት ሚኔ መጣች። ልጇን አቅፋ እንደመጣች ቱርካን ስታያት ቱርካን እንዴት ነሽ ባክሽ፣ ዛሬ ደስ የሚል የምስራች አለኝ ለሶመር ልነግረው ነው፣ ኪራዝንም ለዛ ነው ይዣት የመጣሁት ስትል ነበረ። ሶመር በውስጥ በኩል ስልክ እያወራ ነው። Hello ሳልቹክ፣ ኧረ ያን ቪዲዮ ማግኘት አለብን፣ ቪዲዮ ማግኘት አለብን፣ ማየት አለብኝ እያለው ነበረ። እሺ እሺ ወንድሜ ቪዲዮውን አቃቤ ሕጉ ጋር ነው ያለው፣ በቻልኩት አቅም ለማግኘት እሞክራለሁ እያሉ ነበረ። ሚኔ መጣች። ኪራዝን አቅፋት አንቺ ደግሞ እዚህ ምን ልትሆኚ መጣሽ አላት። እንዴ ኪራዝን ይዤ ለመጣሁኝ እኮ ጥሩ ጊዜ እንድናሳልፍ አለችው። ተቀበላት ኪራዝን። ከዛ ከዚህ በኋላ እዚህ መምጣት አትችይም እያላን ነበረ። ሶመር ምረሚያ በሰጫጨ ስጦታ ልሰጥህ እኮ ነው የመጣሁት አለችው። የሆነች አነስ ያለች ካርቶን ነገር እያወጣች አልፈልግም አልፈልግም ይልሽ ሚኔ ከዚህ በኋላ እዚህ እንድትመጪም አልፈልግም። እቤቴ እንዳትመጪ፣ እዚህ እንዳትመጪ፣ የትም እንዳትመጪ። አስፈላጊ ከሆነ ኪራዝን እኔ መጥቼ ወስዳታለሁ። በቃ ሌላ ምንም የሚያገናኘው ነገር የለም። አሁን ተመለሺ እያላን ነበረ። ሶመር እኔ እኮ አለችው ሂጂ ከዚህ እያልኩሽ እኮ ነው አላት። ተናዳ ሄደች። ወይ ቱርካን ወይ ቱርካን እያለ ነበረ። ቱርካን ሚኔን ባየቻት ቁጥር እንደምትረበሽ ያውቃል። ሴርዳርና ዶኖሽ አብረው ወደ ዳሪያ እየመጡ ናቸው። ለፌሪዴ የተፈጠረውን ነገር ዶኖሽ ነግራታለች። እሻው ምንድን ነው የምትለው ፌሪዴ በቃ አዝና ይሆናል አዝና ይሆናል ስትል ነበር ዳሪያን እያለቀሰች ያገኘዋት። ምን ሆነሽ ነው ብላ ዶኖሽ ቀረብ ብላ ስትጠይቃት ሙስጠፋ እንደተቀየረባት እየነገረቻት ነበረ። ሙስጠፋ እናቱ ወይኔን ወይ ዳሪያ ብለዋለች። እናቱን እንደሚያጣ እያሰበ ነበረ። ተገናኝተው ከዛም በኋላ ውስጡ ደስ ሳይለው ከንፈሯን እየሳማን ነበረ። ዳሪያ ማትፈልግ ከሆነ ለምን እውነቱን አትናገርም ብላ ከዛ በኋላ እሱ ትቷት ሄደው በዚህ መንገድ ለእኔ ያለው ፍቅር ቀዝቅዟል ብላ አምናለች። አሁን እያለቀሰች ነበረ። ነገር ግን እሷን ከልቡ የሚያፈቅራት ሙስጠፋ የእናቱ ነገር አሳስቦታል። አሁን ብቻውን መጥቶ እያሰበ ነበረ። ሙስጠፋ ካሁን በኋላ ዳሪያን አታገኛት ወይ ዳሪያን ወይ እኔን ትመርጣለህ። እሷን ካልክ እንግዲህ እኔን ታጣኛለህ። እኔ ደህና እንደሆን ከፈለክ ከእሷ ጋር መለየት አለብህ፣ የማይመስል ነገር ነው ብለው ነበረ። አሁን እያሰበ ነው ያለው። ከዛ በኋላ አሁን ዳሪያ የተፈጠረውን ነገር ለሴርዳና ዶኑሽ ታስረዳቸዋለች። ሴርዳር ደግሞ እኔ ሙስጠፋን በደንብ አውቀዋለሁ፣ እንደዚህ አይነት ሰው አይደለም እያለ ያስረዳል። አናግሯለሁ እያለ አልነበረም። አሁን ቱርካን አሟታል። ስራ መስራት ስላልቻለች ቶሎ ብላ በፍጥነት መጣች። ቶሎ ጥቅለል እያለች ነበረ። ብርድ ብርድ እያላን ነው። ሶመር ባንድ በኩል ደውሎ እናቱ እንደተለቀቀች ጠየቀ። እስካሁን ድረስ አልተለቀቀችም። ኦዛር ተንኮሉ በጣም እየበዛ ነው ያለው። ሩቻል አጠገቧ የነበሩት የታሰሩ ሴቶች ተራ በተራ ሲፈቱ እያየች እሷ ግን ቀረች። ምንድን ነው እየተፈቱ ሁሉም እኔ ብቻ የቀረሁት ብላ እየጠየቀች ፖሊሷ አላቅም እያለቻት ነው። ከዛ ተቀመጠች አጠገቧ የነበረችው ታሳሪ። ከዛ እኔ ምልሽ ሩቻል፣ አቶ ኦዛር ለምንድነው በመጨረሻ ውሳኔውን የቀየረው? ኧረ የሆነ ነገር አለ እህቴ ፈጣሪ ጠብቅሽ ስትላን ነበረ። ሩቻል የበለጠ እየፈራች መጣች። አሁን አቅም የላትም። ሶመር በአንድ በኩል በቀጥታ ወደ ቱርካን ቤት መጣ። በር እያንኳኳ ነው። ሲያንኳኳ ብርድ ብርድ እያላት በሩን ከፈተች። እኔም በር አንኳኳለሁ አንቺ አትከፍቺም፣ እሺ ምን ላድርግ እሺ ምን አጠፋኝ ደግሞ እያላን ነበረ። ዝም ብላ አየችው አየችውና ገባች። እንዴ ቱርካን ቱርካን ምን ሆነሻል እያለ ይከተላታል። ከዛም በኋላ ጠቅለል ብላ እየተኛች ነበረ። እስኪ እስኪ እያለ እጁን ግንባሯ ላይ ያስቀመጠ። ወይኔ ታተኩሻለሽ እያላን ነበረ። እኔ ነኝ የማተኩሰው ያንተ እጅ ነው የሚያተኩሰው አለችው እየሳቀ። ተነሽ ተነሽ ሆስፒታል እንሂድ ብሎ አነሳት። ሁለቱም ተቀራረበው። ከዛ አይን አይኗን ሲመለከታት ምን እያረክ ነው? ሆስፒታል መሄድ አልፈልግም አለችው። ሆስፒታል መሄድ አለብሽ ለልጁ አስቢ እንጂ እያላን ነው። እኮ ለልጁ ስለማስብ እኮ ነው ሆስፒታል የማልሄደው። እዛ ሌላ ደግሞ ኪኒን ምናምን ነገር ሰጥተውኝ ልጅ የሆነ ነገር እንደሆነ አልፈልግም እያለችው ነበረ። እንዴ ትኩሳት እኮ ግን አለሻ። እሺ ነሽ ሹራብሽን ቀይሪ እያለ ልብሷን አወለቀላት። ከዛም በኋላ ልብስ እያለበሳን ነበረ። መልሳ እንድተኛ እያረጋን ነው። የሆነ ነገር ልስራልሽ እሺ በቃ የሆነ ሾርባ ነገር ብሎ ሾርባ ሰራ። ማታ ላይ ሊያበላት እየሞከረ እምቢ አለችው። በግድ ሊያጎርሳት እየሞከረ ነበረ። አፍንጫዋን ይዞ ሊያጎርሳት እየሞከረ መረራት። እስኪ ቅመሰው አለችው። ቀመሰው፣ ይመራል። እንዴ አይላን እኮ ደውዬላት እኮ በስልክ እያወራን ነበር የሰራሁት። ከዚህ በላይ እንግዲህ ምን ላድርግ እያለ ነበረ። አንተ በቃ ሁል ጊዜ ሁል ጊዜ ስህተትን አታምንም ማለት ነው። በእርግጠኝነት ይሄን ሾርባ ስትሰራው በቃ የሆነ ነገር ተሳስተሃል። እሷ በትክክል ነው የነገረች፣ አንተ ግን በቃ ስህተትን አታምንም። ሁል ጊዜ በቃ ነገሮችን በሰው ማሳበብ ትሏለች። ዝም ብሎ አያት። አይ ቱርካን ድርቅናሽ እኮ እንደው እያላ ነበረ። ነገር ግን ሌላ ሾርባ እንደሚሰራ ይናገራል። ሌላ ሾርባ ደግሞ ሊሰራ ወደ ውስጥ ገባ። አሁንም ስልክ እየደወለ ነው። በሌላ በኩል ፋቴ አሁን እነ ነስሪን ቤት ውስጥ ገብተዋል። ስራ የለ ምን የለ፣ ሁሌ ቀን ሙሉ ቤት መዋል ነው። ከዛ ነስሪን የሆነ ሰዓት ላይ ወደ ቤት ስትመጣ ወይ kitchen ኑ ተዘበራርቆ ነው የምታገኘው። ስለዚህ ለምን ስራ እንዲዛ እናደርገውም ይባባላሉ። ስራ ደግሞ አይወደም። ከዛ ማታ ሁሉም በተሰበሰቡበት እነ ዘይትም ባሉበት ይሄ ወሬ እየተነሳ ነበረ። እኔ ምልህ ፋቴ ባለፈው ለታ እዚህ ቅርብ አካባቢ የሆነ ጌጣጌጥ ሻጭ ታውቀዋለህ አይደለ? ሸሪፍ ሻነር የሚባለውን ሰውዬ የሱ ሴት ልጅ እንዴት ነው ደግሞ ያደገችው? ትልቅ ልጅ አለችው ታውቃታለህ? እያለችው ነበረ። ደስ አለው። ጌጣጌጥ መሸጫ ያለው አባቷን ያላችሁኝ አለው። አዎ ወርቅ ምናምን ነገር ይሸጣል አሉት። በጣም ነበር የጓጓው። ከዛም በኋላ እሷን ብታገባት የሚል ሀሳብ አምጡለት። ከዛ እሱ ጀርመንኛ ትችላለች ብሎ ጠየቀ። እሱን እንኳን አናቅም እያሉን ነበረ። ጀርመንኛ ካልቻለችማ ምን ጥቅም አለው ሲል ነበረ። ፋቴ ምሮ ነገሩ የምታዘበራርቀው እንዴ? ቱርከኛ አንተም ትችላለህ እሷም ትችላለች፣ ምን ሆነ ነው እያሉ ነበረ። ከዛ ነስሪ አዎ ትችላለች፣ እንደውም አግብታ ነበር የፈታችው፣ ልጅ አልወለደችም፣ ገና ደግሞ ወጣት ናት ብላ ተናገረች። እንዲህ ስትል የበለጠ በጣም ጓጓ። ከዛ በኋላ አስተዋውቁኝ እያለ ነበረ። ግን ስራ ያስፈልጋል፣ ስራ ከሌለው በጭራሽ ባል አላገባ ምናምን ነገር ስትል ነበረ ብላን ይዜ ተናገረች። ከዛ እሱ ሂክመትን እየለመነው ነበር፣ ስራ አስገባኝ አለው። አዎ የኮንስትራክሽን ስራም ቢሆን ትገባለህ አለው። እኔ እንግዲህ የተሸካሚ ምናምን ነገር አይመቸኝም፣ ይሄ ተላላኪ ምናምን ደስ አይለኝም፣ ቢሮ ውስጥ ምናምን ነገር የማናጀር ስራ እንደዚህ በቃ ደስ ይለኛል እወዳለሁ ብሎ ተናገረ። እያዩት ይስቃሉ። ምን አይነት ምኞት ነው ያለው ብለው እንደማይሳካ እየታወቃቸው ነበረ። ሶመር ሾርባውን ሰርቶ መጣ። አሁን ቱርካንን ሊያጠጣት ነው። እምቢ እያለችው ነበረ። ሊያጠጣት አሁንም ሞክር አቃጠላት። ሲያቃጥላት ከንፈሯን እየሳማን ነበረ። ከዛ ተወኝ በቃ ራሴ እበላለሁ አለችው። ከዛም በኋላ እስካሁን ድረስ እናት አልተለቀቀች አለችው። እስካሁን ድረስ አልተፈታችም። እንግዲህ ግራ ገባኝ እኮ ደውሎ ይነግሩኛል አዲስ ነገር ካለ ይላታል። ሾርባውን ከጠጣሽ በኋላ ልተኛ እያለች ነው። ጠቅልላለች እያላበሽ እኮ ነው ልቀይርሽ ልብስሽን እያላን ነው። ዞር አለቃውን ሊያጥብ ተደወለለት። ሩቻን እየተፈታች እንዳለ ተነገረው። ከዛ ወደ እሷ መጣ። ቱርካን በቃ መሄድ አለብኝ እማዬ እየተለቀቀች ነው እያላን ነበረ። አዲስ ነገር ካለ እንድትደውልለት ይነግራታል። ቶሎ እንደሚመጣ ቃል ገባ። ከዛም በኋላ በቀጥታ ትቷት እየሄደ ነበረ። የእሷ ነገር እያስጨነቀው እየወጣ ከዛ እሱ ከወጣ በኋላ ቱርካን ደስ አላት። አሁንም ቢሆን ሶመር ምን ያህል እንደሚወዳት እያረጋገጠች ነበረ። ኦዛር ማታ ላይ ስልክ እያወራ ነው ያለው። ድንገት ሙስጠፋ ከኋላው እየመጣ ነበረ። እየሰማኝ ነው ተናገረ እንደዛ ብሎ ባታል ሩቻል ሩቻል ብቻ በቃ ነው የሚለው ሌላ ነገር ብሎ አያውቅም እያለ ነበረ። እንደዚህ ሲል ሙስጠፋ ከኋላ እየሰማው ነበረ። በጣም ገረመው። ለማመን እየከበደው ነበረ። ሩቻል ተፈታች። እየተንገዳገደች ደረጃውን እየወረደች ነበረ። ጠበቋ አጠገቧ ነበረ። ፈጣሪ ሁሉን ነገር ያቅለልሽ ወይዘሮ ሩቻል ይላታል። አታስመስል አንተ ለምሮ የምታስመስለው? ይህ ሁሉ ቀን እንደዚህ ሰውን እስር ቤት እንደዚህ ስጎሳቆሌን ነበርክ። በጣም ታሳፍራለህ፣ ተባረሃል። ለነገሩ ከዚህ በኋላ አለቃ አይደለሁም፣ ያንተ አለቃ ከዚህ በኋላ አቶ ኦዛር ነው። ከእሱ ጋር እንደፈለግ ሆነ መስራት ትችላለህ እያለችው ድንገት ሶመር መጣ። እናቱን እያቀፋን ነበረ። እያለቀሰች ሶመር እባክህ ከዚህ ውሰደኝ፣ ከዚህ ውሰደኝ ጨንቆኛል አለችው። በቀጥታ እቤት ይዟት መጣ። እቤት ካደረሳ በኋላ እማዬ በቃ እኔ መሄድ አለብኝ ትንሽ ቆየት ብዬ ግን እመጣለሁ አላት። ከዛ እሷ ከመኪናው ወረደች። ወደ ውስጥ እየገባች ነበረ። ኮቷን ከበር አይላ እየተቀበለቻት ሲሲ slipper አምጪልኝ፣ እንደገና ደግሞ መታጠቢያ ክፍሉን አዘጋጅልኝ፣ ገላዬን መታጠብ አለብኝ ቶሎ ብዬ እያለች ነበረ። በቀጥታ ወደ መኝታ ክፍሏ መጣች። አንዳንድ ነገሮችን እያወላለቀች ነበረ። ከዛ በኋላ ኦዛር ቆም ብሎ እያያን ነው። በጣም አስፈራኝ እኮ አለችው ደንግጣ። ኧረ አትፈሪም ወይዘሮ ሩቻል ኮርማን፣ አንቺ ለምን ትፈሪያለሽ? ምንም ነገር ፈርተሽ አታውቂም እያላን ነበረ። ደሞ ምን ላድርግ ደሞ ከኔ ምን ፈለግከው አለችው። ዝም ብሎ አያት አያት አያትና እንዳለ ዕቃሽን ሰብስበሽ ከዚሁ ልቅ ብለሽ ውጪ እያላን ነበረ። ደንግጣ ታየዋለች። ምንም ማድረግ አትችልም። ምንም እንኳን ምግብ አልበላችም። በቀጥታ እንደገባች ከቤት ሻንጣዋን ይዛ ነበር የወጣቸው። የመጣችው በቀጥታ ወደ ቱርካን ነው። ቱርካን ናት የሷ መጠጊያዋ። በዚህ ሰዓት ላይ በቀጥታ ወደ ቤቷ በር ከመጣሽ በኋላ ላንኳኳ ላንኳኳ ብላ ብዙ አሰበች። ሩቻል በዚህ ሰዓት ላይ የተሻለ አማራጭ ምንም የላት። ሀብቷ በሙሉ ተወስዷል። ባዶ ቀርታለች። ከዛ በሩን አንኳኳች። ቱርካን መታ ሶመር የመጣ ነበር የመሰላት። በሩን ከፈተች። ስታያት ደነገጠች። እንዴ ወይዘሮ ሩቻል በሰላም ነው በዚህ ሰዓት አለቻት። ሩቻል ፊቷ ላይ ሀዘን እንዲሁም የልብ መሰበር ስሜት ይታያል። በአንድ በኩል ቱርካን ደግሞ አልገባትም። ወይዘሮ ሩቻል ችግር አለ እንዴ እያለቻት፣ ነገር ግን ሩቻል አልቻለችም። ለቅሷን አቀለጠችው። ባንዴ አመለጣት። አፏን ይዛ ታለቅስ ጀመረ። ነይ ግቢ ነይ ግቢ ብላ ይዛት ገባች። ከዛ ተቀመጭ ተቀመጭ ትላታለች። ያቺ ትንሿ ያኔ እዚህ ቤት ስትመጣ ቱርካን ላይ የቀለደችባት ትንሿ ፍራሽ ላይ ተቀመጠች። ጫማዋን እያወለቀች ነበረ። የቤቱን slipper አደረገች። ቱርካን ውሃ እየሰጠቻት ነበረ። ሻይ አፊልኝ ትላለች ሩቻል። ቱርካን ሻይ ልታፈላላን ነው። ቆይ ግን ምን ተፈጠረ ብላ እየጠየቀቻት ነበረ። ቱርካን እኔ ብዙ ጓደኛ ነበረኝ። ብዙ ጓደኛ ስቀርብ ለእኔ ጥሩ ያስባሉ ብዬ አስብ ነበረ። አዎ ወዳጆቻችሁን ቅረቡ፣ ጠላቶቻችሁን ደግሞ የበለጠ ቅረባቸው የሚል አባባል አለ። እኔ ግን በጣም ብዙ ሰው አየው፣ እንዳንቺ አመለሰናይ፣ እንዳንቺ መልካም ሴት አላየውም። አንቺ በጣም ጥሩ ሰው ነሽ እያለቻት ነበረ። በዚህ ሰዓት ምን ያህል እንደተቸገረች እያስታወሰቻት፣ ከዛ በኋላ ቱርካን በቃ ገላሽን አጥብሻለሁ እሺ ብላ በቀጥታ ወደ ውስጥ ገብታ ውሃ ታዘገጃጅ ጀመረ ለሩቻል ገላዋን ልታጥባት። ሩቻል ማልቀሷን ቀጠለች። ሩቻል የምታስታውሰው ወጣትነቷን ነው። እሷን ብትሆን በአንድ ወቅት እንደዚህ መልካምና ጥሩ ሴት ነበረች። እንዲህ ለኦዛር እናት ጥሩ ነገር ታደርግላት ነበረ። አሁን ሶመር ፖሊስ ጣቢያ መጣ። ሲመጣ የታለ ቪዲዮ እያለ ሳልቹክን እየጠየቀው ሶመር እንደምታስበው ቀላል አይደለም። ቪዲዮ አቃቢ ግን ያለው ቪዲዮን በቀላሉ ለማግኘት በጣም አስቸጋሪ ይሆንብናል። ግን አንድ ጥርጣሬ አለ። ግን ጥርጣሬ ነው የለ ወንድም ከመጣ ባለ ነገሮች ምስቅልቅላቸው የወጡት አስተውለሃል ግን እያሉ ነበረ። ሶመር ማንም ይምጣ ማንም ዋጋ ይከፍላል እያለ ይናገራል። ቪዲዮን ቶሎ ብለህ አምጣው እያለ ሳልቹክን እያስጨነቀው ነበረ። ከዛ ቱርካን ደወለችለት። Hello ቱርካን እያለ ነበረ። ሶመር እንዴት አልመጣም አለችው። ቱርካን እመጣለሁ ስራ ላይ ሆኜ ነው፣ ችግር አለ እንዴ አላት። አይ አይደለም ሶመር የሆነ ነገር ልነግርህ ነው፣ ያው እንግዲህ እንዳትደነግጥ አለችው። ምን ተፈጠረ ይላታል። እናትህ እኔ ጋ ናት መታለች በማለት ነገረችው። ደነገጠ። ምን እያለ ነበር። አዎ መታለች፣ መምጣት አለችው። በፍጥነት ወደ ቱርካን ቤት እየሄደ ነበረ። ቱርካን ሩቻን የገላሽን ልጠብሽ እያለቻት ነው። ሩቻል ቱርካን አቅፋት እያለቀሰች ነበረ። ከዛ ልብሷን አውልቃላት ወደ ውስጥ ገቡ። ገላን እያጠበቻት ነበረ። ሩቻን የምታስታውሰው ከኦዛር ጋር ያሳለፈቻቸው ጥሩ አጋጣሚዎች ነበረ። ከዛም በኋላ ያስታወሰችው የኦዛርን እናት ነው። የኦዛርን እናት እንዲህ ገላዋን እያጠበቻት አስታወሰች። የኦዛር እናት በመጨረሻም ሩቻንን እጇን ይዛት አንቺ መልካምና ጥሩ ሴት ነሽ፣ ሁል ጊዜ ስሰድብሽ ስረግምሽ ነበረ፣ ሁል ጊዜ አስቀያሚ ነሽ እልሽ ነበር፣ አንቺ ግን ጥሩ ልብ ቆንጆ ልብ ነው ያለሽ እያለቻት ሩቻል በሰዓቱ ስታለቀስ ነበረ። አሁን ሩቻልን ብትሆን የቱርካን እጅ ይዛ ቀና ብላ እጇን እየሳመች ስታለቀስ ነበረ። ቱርካን አታልቅሺ ብላ ታባብላታለች። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።